ውላችሁ መታችሁ ቤት ስትገቡ ምንም የሚበላ ነገር የለም። ምን ልስራ ብላችሁ አያስጨንቃችሁ? እኔም አስጨንቆኛል። ግን ምን ልስራ ብዬ ሳስብ ቀላል ፓስታ በድንችና በካሮት በአትክልት ማለት ነው፣ ለምን አልሰራም ብዬ አሰብኩኝ። ታዲያ ለእናንተም ላካፍላችሁ አስቤ ነው። እንደምትወዱት ተስፋ አለኝ። አብራችሁን ታዲያ ለመስራት ምን ምን ያስፈልጋል ወይም እኔ ዛሬ የምጠቀመውን ላሳያችሁ። እንደዚህ በቀጫጭኑ የተከተፉ ካሮቶች በሳምንት አንድ ጊዜ shopping ወይ ደግሞ እቃ ስገዛዛ የምግብ እንትኔን ስገዛ አንድ ላስቲክ ወይም አንድ ፓኬት ገዛለሁ፣ እንደዚህ ተፈጭቶ የሚዘጋጅ ማለት ነው። ለምን ቶሎ ቶሎ ምግብ መስራት ስፈልግ ላለመከታተፍ ማለት ነው። አንዱን ገዝቼ አስቀምጥና እንደዚህ ጊዜ በሌለኝ ሰዓት እጠቀመዋለሁ። በጣም አሪፍ ነው። እንደምታዩት እንደዚህ በቀጭን በቀጭኑ የተከተፈ ነው። በጣም ርካሽ ነው። 1 ብር ከ50 ምናምን ነው የሚሸጠው። እሱን ነው የገዛሁት። ከዛ ይሄንን አጥቤዋለሁኝ። Organic ነው፣ በጣም ተመራጭ ነው ብዬ አስባለሁኝ። አንዳንድ ጊዜ ሳይኖረን ድንቼን እንደዚህ በረጃጅሙ ከትፌዋለሁኝ፣ አጥቤዋለሁ። ሁለት ያህል ድንች ነው የተጠቀምኩት። ትልልቅ ሆነው ረጃጅም ድንቾች ስለሆኑ ነው። ሌላው የወይራ ዘይት፣ የመጥበሻ ቅጠል፣ የ barbecue sauce። ይሄ barbecue sauce ምንም አይነት የእንስሳት ተዋጽኦ የለውም። እዚህ ጋር እንደምታዩት የሚታያችሁ ከሆነ፣ የሚታይ ከሆነ vegan ነው እና lactose free ነው። ምንም አይነት የእንስሳት ተዋጽኦ የለውም። ስለዚህ ለጾም ወቅት እንጠቀመዋለን። እዚህ ጋር እንዲታያችሁ የቲማቲም ድልህ ሳልሳ marinara sauce የሚባለውን የምጠቀመው ዛሬ። ይሄኛው ደግሞ ነጭ ሽንኩርት የተፈጨ ፈጭቼ አስቀምጣለሁ። ስለዚህ እንደዚህ ጊዜ በማይኖረኝ ሰዓት ወዲያው ለመጠቀም እንዲመቸኝ። እዚህ ጋር black pepper እና የነጭ ሽንኩርት powder። የምጠቀመው ቅመም ይሄ የጣሊያን seasoning አልቃብኛለች፣ ትንሽ ነው የቀራት፣ እሷም ለዛሬ እጠቀማታለሁ እና ጨው ናቸው። በቃ ይሄው ነው የሚያስፈልገን። የምጠብሰውን ድንች አዘጋጅቻለሁ። ድንቹን ከስጎ ጋር አልጠብሰውም። እንደዚህ በ air fryer ኡ መጥበሱ አሪፍ ሆኖ ስላገኘው ትንሽዬ ዘይት ጨምሬበታለሁ። ድንቹ ውስጥ እንደምታዩት በጣም ትንሽዬ፣ ዘይት ከሌለው እንጨት እንጨት ነው የሚለው በዚህ በ air fryer ስንጠብሰው፣ ግን በጣም ትንሽ ዘይት አድርገን መጥበስ እንችላለን። ሌላው እስከሚደርስ ቺፕሳችንም ይደርሳል። ከዛ ስጎ ውስጥ እንጨምረዋለን። እንደዛ ሲሆን ደስ የሚል ጣዕም ስላለው ማለት ነው። ዘይት እያጋልኩኝ ነው እዚህ ጋር ስጎዬን ለመስራት። ትንሽ ጋል ያለ ይመስለኛል። ነጭ ሽንኩርት ጨምራለሁ። እነዚህ እስከሚደርሱልን ድረስ ቺፕሳችን ይደርሳል። የፓስታ ውሃ ላይ ትንሽዬ ዘይት እንዳይጣበቅ ዘይት አድርጉበት ይባላል። ስለዚህ እኔ እውነት ይሁን ውሸት አላውቅም እንጂ ብዙ ጊዜ ፓስታ ስንቀቅል እናደርጋለን። ሳናደርግ እና ስናደርግ ለውጥ እንዳለው አላወቅኩም። ምናምን ስሰራ፣ ቤት ውስጥ ጽዳት ሳጸዳ ወይም ነገር ሳረግ እጣን ካላጨስኩኝ ቅር ይለኛል። ዛሬ ደግሞ ከነጋ እጣን አላጨስኩም እና ምንድን ነው ቅር የሚለኝ እያልኩ ነበር። ሱስ ሆኖብኛል፣ እንደ ቡና ሱስ ማለት ነው። ዛሬ አየሩ በጣም ደስ ይላል ውጪና ውጭ ቆይተን ስለመጣን የዚህ ሀገር አየር እንዳልኳችሁ ጉደኛ ነው። ትላንትና ፀሐይ ዝናብ ነበር፣ ዛሬ ፀሐይ ነው። ስለዚህ ትንሽ ተጠቀምንበት እላችኋለሁ ፀሐዩን። እጣኔን እያጨስኩ ነው ስራ የምሰራው። አንዳንድ ሰው ምንድን ነው ይሄ እጣን ምናምን የሚለኝ ሰው አለ። ግን እኔ በጣም ስለምወድ እጣኔን አድርጌ ነጭ ሽንኩርቴ እንደዚህ golden ሲሆን ወዲያው ካሮት ነው የምጨምረው። ትንሽ ጠበስ እንዲል እሱ ማለት ነው። ቲማቲም ከመጨመር በፊት ነው ካሮቱን የምጨምረው። ለምን ካሮት ሰዓት ስለሚወስድ ትንሽ ቀድሞ እሱ እንዲበስልልኝ ማለት ነው። ለድምፅ ጥራቱ ይቅርታ እንጠይቃለን። የቺፕስ ማሽኑ ይሄ air fryer ኡ ድምፅ አለውና አውጥቼ ሊየው አያችሁ፣ ትንሽ እየበሰለ ነው፣ ይቀረዋል። በመሀል shake shake ማድረግ ያስፈልጋል እኩል እንዲበስልልን ያህል። እዛ ይሄን ይመስላል። ፓስታችንን ስንገዛ በተለይ የጾም ወቅት ማንበብ ይኖርብናል። በቀደም በሰራሁት ቪዲዮ ላይ የመኮሮኒውን አንብበሽው ነው ወይ የገዛሽው፣ የጾም አለመሆኑን አይተሻል የሚል ጥያቄ ተጠይቄያለሁ። በጾም ወቅት ስገዛ ሁሌም እንቁላልና ወተት የሌለው ፓስታ መሆኑን አይቼ ነው የምገዛው። እናንተም ስትገዙ እዚህ ሀገር ፓስታ ላይ እንቁላል፣ ወተት ይጨምራሉ። እንግዲህ አንዳንዴ እንድታስተውሉ ያህል ልንገራችሁ ብዬ ነው። ካሮቱ እየተጠበሰ እያለ የነጭ ሽንኩርት Powder እና የቁንዶ በርበሬውን ጨምረዋለሁ። ለምን አሁን ጨመርሽው ብላችሁ ከጠየቃችሁኝ ጣዕሙን ወይም flavor ኡን ይዞ እንዲጠበስልኝ ማለት ነው። መጨረሻ ላይ ስናደርገው ብዙም መጀመሪያ ላይ እንዳደረግነው አይነት ጣዕም አይመጣም። ስለዚህ መጀመሪያ ላይ ነው የምጨምረው ማለት ነው። በአይኔ ነው የምለካው። ይሄን ያህል ይሄን ያህል ልኬት ያው እኛ ባበሾች ብዙም አልተለመደም እና እያየን አይደል የምንጨምረው። ከዛ ትንሽዬ የጣሊያን seasoning በጣም ምርጥ ነው ይሄ። የጦስኝ ቅጠል የ rosemary አንድ ላይ ውህድ ሆኖ ነው እና በጣም አሪፍ ነው። ከዛ ካሮታችንና ቅመማችን እንዲሁም ነጭ ሽንኩርታችን አብሮ ይጠበስልናል። ትንሽ ቆይተን የሚቀረንን ቲማቲም ስልሱንና barbecue sauce ኡን እንጨምራለን። ትንሽ ቆይ ትንሽ ጠበስ ይበልልንና ማለት ነው። ድንቻችን እየተጠበሰ ነው። ውሃችንን እየፈላ ነው። ፓስታችን እንጨምራለን። ደረሰ ማለት አይደል? ያውላችሁ ካሮቴ እየተጠበሰ ነው በደንብ፣ ግን ትንሽ ይቀረዋል። ለምን? ድንቹ already የተጠበሰ ስለሆነ የምንጨምረው ካሮቱ በደንብ መጠበስ አለበት። ስለዚህ ቲማቲም ነው የምጨምረው። አላበዛም። ማላበዛው የ barbecue sauce ስለምጨምር ነው። እዚሁ ላይ የ barbecue sauce ኡን እጨምርበታለሁ። በጣም ደስ የሚል ጣዕም ነው የሚሰጠው barbecue sauce ለጾም ምግቦች ማለት ነው። ግን ያው እንዳልኳችሁ ስትገዙ ጾም የሌለው አይታችሁ ግዙ። ለጤና ጎጂ የሆኑ ኬሚካሎች የተጨመሩበት ያልሆኑትን አይታችሁ ግዙ። ምክንያቱም እዚህ ሀገር በጣም ብዙ አይነት ነገር ነው የሚሸጠው። ኬሚካል በብራችሁ ገዝታችሁ አትጠቀሙ። ያንን አይታችሁ ግዙ። ፓስታዬን እጨምራለሁ። አሁን ፓስታ እኔ ለሁለት ከፍዬ ነው የምቀቅለው። ብዙ ሰው በቁመቱ ነው የሚጨምረው። እኔ ደግሞ ለሁለት ከፍዬ ነው የምጨምረው እላችኋለሁ። በጣም ቀጭኑ ፓስታ ነው የምንጠቀመው እኛ እዚህ ቤት። ምንድን ነው angel hair ነው፣ angel hair ነው የሚባለው። Angel hair እሱን ነው የምንጠቀመው እላችኋለሁ። ለሁለት ከፍዬዋለሁ። ጨምራለሁ። በጣም ቀጭን ፓስታ በጣም ደስ ነው የሚለው ለመብላት ይሻላል። እንዳያያዝብኝ ትንሽ mix ላማስለው ነው። ፈጣኑ ፓስታችን ደርሷል። ድንቹን እንዳልኳችሁ በዚህ መጥበሱ ሌላውን እስከምንሰራራ ጊዜ ይቆጥብልናል። ተጠብሶ እዚህ ላይ መጨመር ነው። ፓስታችንም ደርሶ አውጥቼዋለሁ። ትንሽ ጨው ጨምራለሁኝ። ፓስታው ላይ ጨው አልጨመርኩም ቅድም ስቀቅል እንዳያችሁ። ስለዚህ እዚህ ላይ ነው የምጨምረው። እዚህ ላይ ጊዜ ካለን እንትን መጨመር እንችላለን። የአበሻ ጎመን ካለን በጣም ይጣፍጣል። እንደሱ እንደውም የአበሻ ጎመን፣ ጥቅል ጎመን ራሱ ይጨመራል። በጣም ደስ የሚል ጣዕም ነው ያለው እንደዛ ስንጨምር። ፓስታዬን አጥልየዋለሁ። ይሄ ቀጭን ፓስታ በጣም ነው ደስ የሚለው። ይሄ ወፋፍራሙ ፓስታ ለነገሩ አንዳንድ ሰው እንደሱ የሚወድ ሰው አለ። እያየን ከደረቀብንም ከፈለግን እንትን መጨመር እንችላለን። የቲማቲም ስጎ መጨመር እንችላለን። ግን ደግሞ ለእኔ በጣም በቂ ነው፣ መጨመር አያስፈልገኝም። እያየው ልጨምር ብዬ ነው እንጂ እንትኑ ስጎ ያስጨምረኛል ሙሉውን ማለት ነው። የሚቀረው ስራ ማደባለቅና ትንሽዬ የመጥበሻ ቅጠል አጥቦ መጨመር ነው ማለት ነው። ቀስ እያልኩ ማደባለቀው እንዳይቦካብኝ ነው። በቀላሉ ከውጭ ስንመለስ እንዳልኳችሁ የተከታተፈ ካሮት ነው ከትፈን ያስቀመጥነው፣ ሽንኩርት ወይ ነጭ ሽንኩርት ነው የተጠቀምነው። ቲማቲም ሳልሳውም የሶስ ነው፣ ይሄ ታሽጎ የሚሸጠው ነው። ምንም እኛ የምንከትፈው ነገር ድንቹን ብቻ ነው።
ድንቻችንንም ያበሰልነው በ air fryer ኡ ነው። በጣም አሪፍ ነው፣ ጊዜ ቆጣቢ ነው ብዬ አስባለሁ። እንዳይደርቅብኝ ይሄን ያህል ካደረኩበት ይበቃኛል ብዬ አስባለሁ። ትንሽዬ መጥበሻ ቅጠል ልጠብና እንዳልጎዳው ከታች ብቆርጥ ይሻለኛል። ለምን እንዳይሞትብኝ ማለት ነው። የመጥበሻ ቅጠሌ ሌላ ሳልገዛ እችን አጥቤ ጨምረዋለሁ። አውጥተን መመገብ ነው ማለት ነው። በአጭር ደቂቃ ምርጥ ፓስታ ሰርተናል። በጣም አሪፍ ነው፣ ቀላል ነው። የራስን ሙያ በጣም አሪፍ ነው ባይባልም ይጣፍጣል። በጣም ሞክሩት። በጣም ለሰንበት ወይ ውጭ ውለን ስንመጣ ምርጥ አማራጭ ነው ብዬ አስባለሁ። ድንችና ካሮቱም healthy ነው። ስለዚህ ሞክሩት። በጣም አመሰግናችኋለሁ። መልካም ሰንበት ተመኘሁላችሁ። ሰላም ሁኑ በያላችሁበት። አመሰግናለሁ።